ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ከ12 ምን ይላል? ለስሜ ምስጋናና አምልኮ ታደርጋላችሁ ለስሜ ከዕጣንና ከምስጋና ጋራ በአሕዛብ ፊት። ይህ ስለ ብሉይ ኪዳን ወደ አዲስ ኪዳን ነው። ስለ አዲስ ኪዳን ነው የሚያወራው። ለምን ክርስቲያኖች የእኛ ስራ ምንድን ነው? መንፈሳዊ መስዋዕት ነው። መንፈሳዊ መስዋዕት ምንድን ነው? ምስጋናና አምልኮ፣ ለአምላካችን ማመስገን፣ ከፍ ማድረግ በአፋችን። ንጉሥ ዳዊት እንደዚህ አይነት ህይወት ነበረው። መንፈሳዊ መስዋዕት ያደርግ ነበረ። ሁልጊዜ እግዚአብሔር ከፍ ያደርግ ነበረ። እግዚአብሔር ያመስግን ነበረ በአፉና ይሄ የአዲስ ኪዳን ህይወት ነው። ለምን እኛ ደም ረጭ እንደዚህ አይነት የመስዋዕት ስርዓት፣ የደም መፋሰስ ስርዓት ጠፍቷል ለኛ። ለምን በእኛ ህይወት እሱም ስርዓት የለም። ለምን በደም የዋጀን ማን ነው? ክርስቶስ ነው። እኛ በክርስቶስ ነንና ብዙ ሰዎች ምን ይላሉ? ዕጣን እኮ በአዲስ ኪዳን የለም አለ። በቅዱስ ዮሐንስ መልእክት ራእይ፣ በራእይ ውስጥ ሁሉ ጊዜ ይናገራል። ሽማግሌዎች፣ አባቶች በክርስቶስ ፊት፣ በታረደው በግ በክርስቶስ ፊት ዕጣን የሚያጥኑ አባቶች አሉ። ነጭ የለበሱ፣ ረዥም ልብስ የለበሱ አባቶች አሉ። እና ቤተክርስቲያን ምንድን ነው? ሰማያዊ ምስል ናት። ሰማያዊ ኢየሩሳሌም ናት። ከመላእክት ጋራ እግዚአብሔር እናመልከዋለን በምስጢር። ይሄ በዕብራውያን ምዕራፍ 12 ቁጥር 22 እስከ 23። እና ክርስቲያኖች እወቁ፣ ዕጣን አለ በአዲስ ኪዳን። ዕጣኑም ለአምላካችን ለክርስቶስ ነውና ለአብ ወልድ ለመንፈስ ቅዱስ ክብር ነውና ደግሞ ስለ ቁርባኑ እንናገር ማውራት እንችላለን። ወደ ብሉይ ኪዳን ስንሄድ በዘፍጥረት ምዕራፍ 14 ቁጥር 18 እስከ 20 ምን ይላል? መልከ ጼዴቅ በጣም የተከበረ ካህን ነው። ለምንድን ነው? በብሉይ ኪዳን ጊዜ የነበረ ካህን ግን የአዲስ ኪዳን ስርዓት ሁልጊዜ የተከተለ አባት እና ካህን ነው እና ስጋና ደሙ አቀረበ በጌታችን ፊት። ይሄ የአዲስ ኪዳን ስርዓት ነው። በዛው ምዕራፍ ውስጥ አብርሃም ደግሞ አባታችን አብርሃም ስለት ይሰጣል መልከ ጼዴቅ ይሰግድለታል። ለምን? የክርስቶስ ምስል ነውና ሁሉም ወደ ደም ምረጭ እነዚያን ስርዓት ሲሄዱ አብርሃም ወደ መልከ ጼዴቅ ይሄድ ነበረ። የአብርሃም አባታችን አብርሃም እምነቱ ይሄ ነው እና በአዲስ ኪዳን ስንሄድ በ1 ቆሮንቶስ ምዕራፍ 11 ቁጥር 23 ከ27 እና በዮሐንስ ምዕራፍ 6 ቁጥር 53 ከ57 ያሳየናል የቁርባኑ ኃይሉ፣ ስልጣኑ፣ ክብሩ፣ ታላቅነቱ። ስጋና ደሙ ቁርባኑ የተከበረው በክርስቶስ ነው። በምን? በሞትና በትንሣኤው።